ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ በድጋሚ ተገናኝተናል። እንዴት አመሻችሁ? እንደተለመደው እንግዲህ ወቅታዊ መረጃዎችንም ዕለታዊ መረጃዎችን ትንቢታዊ መረጃዎችንም ጭምር ወደ እናንተ እያመጣን እንገኛለን። ከፓስተር አለማየሁ ነሙ ጋር በጋራ ሆነን ይህን ፕሮግራም ወደ እናንተ እያደረስን እንገኛለን። ቀን ላይ አንድ መረጃም ሰጥተናችሁ ነበር። ምናልባት ያመለጣችሁ ወገኖች ካላችሁ መለስ ብላችሁ ማዳመጥ ትችላላችሁ። እንግዲህ ለዛሬ ደግሞ ይዘን የመጣነው መረጃ ደግሞ እንድታደምጡ እንጋብዛችኋለን። ፓስተር አለማየሁ መስመር ላይ ይገኛል። ከእሱ ጋር መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። መልካም ጊዜ ይሆንላችሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። መስመር ላይ ፓስተር አለማየሁ ነሙ ይገኛል። የዓለማችን ወቅታዊ አሁናዊ የሆኑ ጉዳዮችን እንደ መጽሐፍ ቅዱስ እውነት ይዳስስልናል። በቀጥታ ወደሱ ይዣቸው ሄዳለሁ። ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እስኪ እንግዲህ መረጃህን ማቅረብ ትችላለህ።
እንግዲህ ምንድነው የግብፅ ፀሐይ እየጠለቀ ይመስላል አሁን ላይ። ለረጅም ጊዜ እንግዲህ የዲፕሎማሲ ግንኙነት ከአሜሪካና ከእስራኤል ጋር ሲደረግ ነበረ። በተለይም የጋዛውያኑ ነዋሪዎችን ፍልስጤማውያኖችን በሲና በረሃና ራፋ አካባቢ ለማስፈር ካምፕም ለመስራት እስራኤል ጠይቃ ነበረ። ነገር ግን ይህ የዲፕሎማሲ ግንኙነት በተለይ ደግሞ በዶናልድ ትራምፕ አማካኝነት ለግብፅ appreciate በማድረግ ይህንን ጉዳይ እንዲቀበሉ ለማድረግና በምትኩ ደግሞ በአባይ ውሃ ላይ ያለውን ነገር ለማደራደር እንደ ገጸ በረከት የሚመስል ነገር አይነት ነገር ቀርቦላት ነበረ ግብፅ። ነገር ግን ግብፅ ይህን ሁኔታ አለመቀበሏንና ትናንትና ቆጣ ያለ መግለጫ እስከ መስጠት ደረጃ ደርሰዋል። እንግዲህ ከዚያ በፊት ምንድነው ዶናልድ ትራምፕ ሴኔቶች ጋር እራት ባደረጉበት እራት ምሽት ላይ ባደረጉት ንግግር ስለ አባይ ብዙ ነገር ተናግረዋል። ለግብፅ እስትንፋሷ ነው ምናምን የሚል lobby የማድረግ ሁኔታ ይህ ፖለቲካዊ የማግባባት ስልትን ተጠቅመው ነበረ። ነገር ግን ሚዛን የትኛው ነው የሚደፋው የሚለውን ግብፅ የተመለከተች ይመስላል። ምክንያቱም የአባይን ውሃ እንደው ለተንኮል ካልሆነ በስተቀር የሚጎልባት ነገር አይኖርም።
የለም።
ምክንያቱም ውሃው ተርባይን አዙሮ ይሄዳል። መስኖን ብሰራበት የአባይ ውሃ የሚጎል አይደለም። አሁን ክምችቱ በጣም ብዙም ስለሆነ፣ ነገር ግን ምንድነው ጋዛዎችን የመቀበል ሁኔታ ጫና እየተደረገባት ነው ያለው። ያው አንዳንድ ድጋፎችም ወታደራዊ ድጋፍ የሚደረገውም ድጋፍ ቆሟል። ማዕቀብ ባይሆን እንደዚህ ታሪፍም የተጣለባት ሁኔታ አለ። ነገር ግን እነዚህን ሁሉ lobby አድርገው ማንኛውንም ድጋፍ ለእሷ ለማድረግ ከፍተኛ በጀትም ለመስጠት ተናግረው ነበር። ነገር ግን ግብፅ በትናንትናው ዕለት በሰጠችው መግለጫ እንደማትቀበል እና ከእስራኤል ጋር መዋጋትም ካለብኝ እዋጋለሁ እንጂ ይህንን ሀሳብ በፍጹም ፍልስጤማውያኖች በሲና ምድርም ሆነ በራፋ በኔ ግዛት አይሰፍሩም የሚል ነው። እንግዲህ ለ300 ሺህ የሚሆን ካምፕ እስራኤል እዛው ራፋ ላይ በእስራኤል ድንበር አካባቢ እያዘጋጀች ነው ያለችው። ሌላ 300 ሺህ ደግሞ ከዛ በላይ የሚሆኑትን ደግሞ እዛ ለማስፈር እየሞከረች ነው ያለችው። ይህ ብቻ ሳይሆን ጆርዳንም ላይ ደግሞ ይህንን ሙከራ እያደረገች ነው ያለችው። አሜሪካ ወደ ጆርዳንም ሄደው እንዲሰፍሩ አልበረደም ልልህ ፈልጌ ነው። እና አንዱ በዶዘር የማፍረስ ሁኔታዎችም የተነሱበት ዋና ምክንያቶች ይህን ለማድረግ ነው። እንግዲህ እስራኤል ግብፅ አንድ ነገር የገባት ይመስለኛል። የቤንጎሪዮን ካናል ግንባታ ለመፈጸም የተደረገውን በ55 ቢሊዮን ዶላር የተደረገውን ጥናት ፕሮጀክቱን እሱ የሚከፈት ከሆነ ግብፅ ከ10 ቢሊዮን ዶላር ብቻ ማጣት ሳይሆን የግብፅ ጉዞ ወደ ቁልቁል ይሆናል። አሁን ባለው የገንዘብ ማይክሮ ኢኮኖሚ ግሽበት አለው። አሁን ግሽበቱ high high ነው የእሷ። እንደገና ደግሞ በዚህ ላይ በዚህ በቀይ ባህር ባለው ቀጠና ምክንያት፣ ቀይ ባህር ላይ ባለው ቀጠና፣ በሀውቲዎች ቀጠና ምክንያት መርከቦች በዛ መተላለፋቸው በጣም ቀንሰዋል። በቀነሱበት፣ ገቢዋ በቀነሰበት ሁኔታ ይህኛው ደግሞ ሲጨምር የግብፅን ሕልውና ወደ ቁልቁለት የሚያመራ እንደሆነ ታውቋል። ምን አልኩት መሰለ፣ አሁን ለግብፅ የሚቀረበላት ነገር ወይ አትውጣው ወይ አተፋው፣ ጉሮሮ ላይ የተሰነቀረ ነገር ነው የቀረበላት።
አሻሚ።
አሻሚ ነው። ነገር ግን ናትንያሁ ከትናንት ወዲያ በተናገሩት ንግግር ማድረግ የምንፈልገውን ነገር ከማድረግ ወደ ኋላ የሚያስቀረን ምንም ነገር የለም ነው ያሉት።
ወደኋላ እንደው ፓስተር፣ ይህንን የሚያጠናክር ሀሳብ እንደው ለመሰንዘር ነው፣ እንደው አንተም በዛውም ታስኬደዋለህና እኔ በጣም እያየሁ ያለሁት ከሰሞኑን እየዘገብናቸው ያሉት ስለ ጋዛ፣ ስለ ደማስቆ እየዘገብን ያለ ነውና እነዚህ እኮ የትንቢት ፍጻሜዎች ናቸው እየሆኑ ያሉትና እርግጠኛ ነኝ ያንንም ሀሳብ ይዘህ እንደመጣ። ስለ ግብፅም እኮ ራሱን የቻለ ትንቢት የብሉይ ኪዳን ነቢያቶች ተንብየዋል። በተለይ ኢሳያስ በግልጽ ነው እኮ ይህን ነገር። አሁን ትላንትና ነው ይመስለኛል ስለ ጋዛ የተናገርነው፣ ጋዛ ትበረበራለች የሚለው practically እያየነው ነው ያለነው። አሁን ቀሪዋ ግብፅ ናት እና ይሄ ነገር ወደ ፍጻሜ እየመጣ ይመስላል አይደል?
እውነት ነው። ምንም ምን መሰለ፣ መጽሐፍ የሚለው ነገር በሙሉ እየሆነ ነው ያለው። አሁን ምን መሰለ፣ ማስተዋል ያቃተን እኛ ነን።
እውነት ነው።
ቤተ ክርስቲያን እንኳን እኛ ቀርተን አይሁዳውያን ራሳቸው አሕዛቦች በሚገርም ሁኔታ አስተውለዋል ዘመኑን።
እንስሳቶች ሳይቀሩ።
የሚገርምህ መቅደሱን ለመስራት ሲነሱ፣ አሁን መቅደሱን ሊሰሩበት የተነሱበትን መንገድ ስትመለከት ለምንድን ነው በዚህ ጊዜ መቅደሱን መስራት ያስፈለጋቸው? ያ ሁሉ ዘመን ነበረ፣ አልሰሩትም። ነገር ግን አሁን እንዴት ነው በዚህ ጉዳይ ላይ የተነሱት ብለህ ስትመለከት specific ዘመኑን አውቀውታል።
አውቀውታል።
ተመልከት፣ አንድ ነገር ላሳይ። ለረጅም ጊዜ ካህናቶችን ሲያዘጋጁ ነበር። ለረጅም ጊዜ ካህናቶችን ሲያዘጋጁ ነበር። የቤተ መቅደሱን material ኦች ሲያዘጋጁ ነበር። የውስጠኛውን material ኦች ሲያዘጋጁ፣ ከልብሱ ከአፉዱ ሳይቀር፣ የመዘምራኖቹ ልብስ ሳይቀር ሁሉን ነገር ሲያዘጋጁ ነበር የነበሩት።
ነው።
ሊቀ ካህናቸውን እንኳን በሽማግሌዎች መርጠዋል። ሊቀ ካህኑ አሁን ይታወቃል፣ የተሰወረ አይደለም፣ የተገለጠ ነው፣ ይታወቃልና ይህንን ሁሉ ዝግጅት አድርገዋል።
አይደለም፣
ስለዚህ ይሄ ትንቢት ደግሞ እንዲፈጸም ዙሪያው ያሉ ሀገሮች ምን መሆን አለባቸው? መዳከም አለባቸው፣ አቅም ማጣት አለባቸው። አሁን አዎ፣ ጋዛ ነፃ መሆን አለበት።
ስነ ልቦናቸው።
መጽሐፍ እንዳለው መበርበር አለባት፣ ነፃ መሆን አለባት። እንደገና ደግሞ የግብፅ ትዕቢት ደግሞ መውደቅ አለበት፣ መውረድ አለበት። ሶሪያ ደማስቆ ባድማ መሆን አለበት። ተመልከት፣ እነዚህን ነገሮች ስትገጣጥማቸው ይሄ ሁሉ ለሐሰተኛው ክርስቶስ እነሱ መቅደሱን ያዘጋጃሉ፣ ለእኛ ደግሞ የመሲሁ መገለጥ፣ የክርስቶስ ኢየሱስ መምጣት፣ ንጥቀት መድረሱን የሚያመለክተን ጉዳይ ነው የሚሆነው ማለት ነው። እንግዲህ ተመልከት፣ ግብፅ አንድ የገባት ነገር አለ። ፍልስጤምና እስራኤል መዋጋት ከጀመሩ ጀምሮ ወታደራዊ አቅሞቿን ስታዘጋጅ ነበረ። ይሄ ብቻ አይደለም፣ ከዚህ በፊትም ጠቅሰነዋል። የካምፕ ዴቪድ ስምምነትን ጥሳ በሲና በረሃ የጦር ሰፈሮችን ገንብታለች። ተመልከት፣ የአየር ኃይል ሰፈርን ገንብታለች።
ልክ ነው።
የአየር መከላከያ ተቋሞችን ገንብታለች። ከፍተኛ ወታደራዊ ኃይሏን ወደዛ አስፍራለች። ለምንድን ነው ይህንን ያደረገችው? ሊመጣ ያለውን ነገር ታውቀዋለች። አሁን በፍላጎት የማትቀበል ከሆነ የታወቀ ነው። ተባብረው ይመቷትና እንትን ይላል። ሌላው የግብፅ ውድቀትን የሚያመለክት በአረቡ ዓለም፣ በሙስሊሙ ዓለም የነበራት ተሰሚነት
ሞገሷ
አጥተዋለች አጥተዋለች። ለምሳሌ በመጀመሪያው ዙር ዶናልድ ትራምፕ ባሸነፉ ጊዜ ሳውዲ ሲጎበኙ እንደ ክብር እንግዳ ተደርገው የተጠሩት አልሲሲ ነበሩ። አሁን አይደለም።
ልክ ነው።
የአልሲሲ ፀሐይ፣ የግብፅ ፀሐይ really ይሄ እውነቱን ነው የምነግርህ፣ እየጠለቀ
እየጠለቀ ነው። እውነት ነው።
እየጠለቀ እየመጣ ነው። ከዛ ይልቅ እነ ኳታርና ሳውዲ በፖለቲካውም ዓለም ተደማጭነትን እያመጡ፣ በሙስሊሙም ዓለም ተሰሚነትን እያመጡ ያሉበት ወቅት ላይ ነው ማለት እችላለሁ። እንግዲህ አንድ ጥቅስ
እንደው ቆይ፣ እችን መረጃ እንደው ምናልባት ሰምተህ ሊሆን ይችላልና አንዳንድ መረጃዎች ይህን ስለሚናገሩ አይቻለሁና ይሄ ሰፋሪዎች እንደዚህ የጋዛ ሰፋሪዎችን ከግብፅ ይልቅ ደግሞ ወደ ሶስት ሀገሮች የመበተንም አጀንዳም አለ። ስለሱም ሰምተሃል? በሊቢያ፣ በኢትዮጵያና በኢንዶኔዥያ የሚል
የሚል አለ። አሁን ግን እዚህ area ላይ ምንም የተሰጠ መረጃ የለም። አሁን ግን ምንድነው፣ ደቡብ ጋዛ ላይ ነው የተከማቸው። ሰሜን ጋዛ already ባዶ እያደረጉት ነው። አሁን ደግሞ ወደ ራፋ እየሰበሰቧቸው ነው ያሉት። አሁን በግድም በውድም ወደዛው አካባቢ እንደሚሰፍሩ ይታወቃል። እንግዲህ ሊቢያ ላይ፣ ሊቢያ እኮ ራሱ የተጠናከረ መንግስት ያለበት ሀገር አይደለም። ሰላማዊም ነገር ያለበት ሀገር አይደለም። ምናልባት ጆርዳን አልቀበልም ብላለች። አሁን ልትቀበል ትችል ይሆናል። እንግዲህ የምናየው ነገር ይሆናል። የሰው ልጅ ሆይ፣ ፊትህን በግብፅ ንጉሥ በፈርዖን ላይ አድርግ፣ በእርሱና በግብፅ ሁሉ ላይም ትንቢትን ተናገር። ሕዝቅኤል 29 ቁጥር 1 ነው ያነበብኩት። ቁጥር 2 እንዲህም በለው፣ ጌታ እግዚአብሔር እንዲህ ይላል፣ በወንዞች መካከል የምትተኛና ወንዙ የእኔ ነው ለራሴም ሰርቼዋለሁ የምትል ታላቅ አዞ የግብፅ ንጉሥ ፈርዖን ሆይ፣ እነሆ በአንተ ላይ ነኝ ይላል። ዘመን ሲጨልምብህ፣ ጊዜ ሲመጣ፣ ሰዓት ሲደርስ ወዳጅ የምትለው ሁሉ ይከዳል። ገብቶሃል? ትዕቢትህ ሁሉ ይረግፋል። አሁን የግብፅ ኢኮኖሚ እየተንኮታኮተ ነው። በቀይ ባህር ምክንያት እንኳን ሄደን ስንመለከት። ሁለተኛው ነገር አሁን የአባይ ወንዝ በእርግጥ ስጋት የለውም። የአባይ ወንዝ አሁንም እየፈሰሰላቸው ነው። እነሱም እስካሁን ውሃ ቢያጡ ኖሮ ዝም ብለው የሚተኙ አይደሉም። ነገር ግን ኢትዮጵያ ላይ የሚሰሩት ሴራ፣ የሚሸርቡ ሽረባ እሱ አሁን ብቻ እኮ አይደለም። በፊት በፊት ጳጳስ እየሾሙ ህዝቡ እንዳይሰራ አድርገው፣ እንዳያድግ በኢኮኖሚ አድርገው በተለያየ ነገር ህዝቡን አስረውት እኮ በድህነት እንዲማቅቅ ያደረጉ ሴረኞች ናቸው። ግን አሁን ፀሐይ እየጠለቀ እነሱ መርጠዋል።
እውነት ነው።
ከእስራኤል ጋር ብንዋጋ ይሻለናል ብለዋል። እግዚአብሔር ደግሞ በእነሱ ላይ መጥቷል። እንግዲህ ዘመን ሲደርስ እንዲህ ነው። በአንተ ላይ መጥቻለሁ አለ። በቃ አንተ በወንዝ መካከል የምትተኛ አዞ፣ ወንዙ የኔ ነው አይደለም የምትለው፣ ያንተ እንዳልሆነ አሳየው። እግዚአብሔር የሱ እንዳልሆነ እያሳየው ነው። አሁን ደግሞ የሚመካበት አንድ አይኑ ብሌን የሚያያት Suez Canal ም በቤንጌሪዮን Canal ይተካል፣ ያርፉታል። ተመልከት፣ የዲፕሎማሲ የበላይነታቸውንም እያጡ ነው የመጡት። አሁን በነማን እየተተካ ነው? በነ ሳውዲ እና በነ ኳታር እየተተካ ነው ያለ፣ በነ ኦማን እየተተካ ነው ያለ። ስለዚህ እንግዲህ ይህ የፍጻሜው ዘመን ላይ ሲደርሱ አሁን የትንቢቶች የእግዚአብሔር ቃሎች የተነገሩት እየተፈጸሙ ስለሆነ እኛ ደግሞ እንደ እግዚአብሔር ሰው ልንዘጋጅና ልንጠነቀቅ፣ ራሳችንን ልናዘጋጅ ያስፈልጋል እላለሁ። እንግዲህ እንደተለመደው like፣ share፣ subscribe ማድረግ አይረሳ። በተለይም ወዳጆቻችን ለእናንተ ብለን ጧት ጧት ማለዳ ጸሎት፣ አጭር ቃል፣ አጭር ጸሎትና የማለዳ ቁርስ ፕሮግራም አለችን። ይህም ፕሮግራም ለወዳጆቻችሁ ሁሉ እንድታደርሱ በጌታ ፍቅር ጠይቃችኋለሁ። መልካም ቀን፣ መልካም ሌሊት።
እግዚአብሔር አብዝቶ ይባርክ ፓስተር። የምሽቱን ደግሞ መልእክትም መረጃንም አካፍለህናል። እውነት ነው እንግዲህ የነቢያቶች የብሉይ ኪዳን ነቢያቶች ትንቢት ወደ መገባደዱ እየደረሰ ይገኛል። ጌታ ኢየሱስም በወንጌላትም የተናገራቸው ትንቢቶች በሙሉ ፍጻሜ እያገኙ ይገኛሉና እኛስ ምን እያደረግን ነው በማለት ጥያቄ ወርወር ማድረግ እንወዳለን። ስለዚህ ይህን ደግሞ ለእያንዳንዳችን እንተዋለን። ውድ አድማጮቻችን እንግዲህ የዓለማችን ገጽታ በመጠኑ ቢሆን ለእናንተ አስተላልፈናል። የእግዚአብሔር ፈቃድ ከሆነ ደግሞ ነገ የሳምንታዊው መደበኛ ዜና አገልግሎት በብስራት ይቀርባል። እንዲሁም ደግሞ ሰበር ዜናዎችም ካሉ ወደ እናንተ ለማድረስ አናሰልስም። እስከዚያው ድረስ እንግዲህ የእግዚአብሔር ምሕረት ቸርነት እያንዳንዳችን ጋር እንዲሆን እንመኛለን። ይልቃል አስራትና ፓስተር አለማየሁ ደግሞ በጋራ ሆነን ነው ይህንን ፕሮግራም ወደ እናንተ ያደረስነው። መልካም ጊዜ ይሆንላችሁ። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።